የአርባ ምንጭ ዙሪያ ወረዳ ሕዝብ ምክር ቤት ምክትል አፈ ጉባኤ አቶ ገረሱ ታቦ እንደገለጹት፣ ምክር ቤቶች የሕዝብ ሉዓላዊነት መገለጫዎች እንደመሆናቸው መጠን የዜጎች የልማት ተሳታፊነትና ተጠቃሚነትን የሚያረጋግጡ መሆን እንዳለባቸው ገልጸዋል። በዙሪያ ወረዳው በሚገኙ ጤና ጣቢያዎች የመድኃኒት አቅርቦት አናሳ መሆን፣ የጋንታ ሜጬ ቀበሌ ትምህርት ቤት ግንባታ በጊዜ አለመጠናቀቅና ሌሎችም ጥያቄዎች ከምክር ቤቱ አባላት ተነስተዋል። የአርባ ምንጭ ዙሪያ ወረዳ ዋና አስተዳዳሪ አቶ ቃፌ ቃፍሬ ከምክር ቤት አባላት የተነሱ ጥያቄዎች አግባብ መሆናቸውን አንስተው በቀጣይ ችግሮቹን ለመፍታት በትኩረት እንደሚሰራ አረጋግጠዋል። በሌላ በኩል የአትክልትና ፍራፍሬ ምርትና ምርታማነትን በማሳደግ ሁሉ አቀፍ ለውጥ እንዲመዘገብ እየተሰራ እንደሚገኝ በዋና አስተዳዳሪው በኩል ተገልጿል። ጉባኤው የአርባ ምንጭ ዙሪያ ወረዳ ፍትህ ጽሕፈት ቤት ኃላፊን ሹመት አጽድቆ ተጠናቋል ሲል የዘገበው የአርባ ምንጭ ዙሪያ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።